የአሜሪካ ድምፅ ሬዲዮ ተከታታዮች፣ አድማጮች፣ ተመልካቾች፣ አሁን የምገኘው በጠቅላይ ሚኒስትር ጽህፈት ቤት ነው። እዚህ የተገኘሁት ክቡር ጠቅላይ ሚኒስትር አብይ አህመድ ከአሜሪካ ድምፅ ሬዲዮ ጋር የሚያደርጉትን ቃለ ምልልስ ለማካሄድ ነው። እንድትከታተሉ ጋብዛለሁ። አመሰግናለሁ። ጠቅላይ ሚኒስትር፣ በዚህ የተጣበበ ጊዜዎት መሀል ከአሜሪካ ድምፅ ጋር ቃለ ምልልስ ለማድረግ ስለፈቀዱ በጣም አመሰግናለሁ። በቅድሚያ ጠቅለል ካለ ጥያቄ ልነሳ። ጠቅላይ ሚኒስትር፣ ቃለ መሐላ ከፈጸሙ ከአንድ ዓመት ጥቂት አለፍ ብሏል። የአብይ ኢትዮጵያ ከአንድ ዓመት በፊት ከነበረችው ኢትዮጵያ ምን ያህል ተራምዳለች በእርስዎ እምነት?
እኔም ስለጋበዛችሁኝ አመሰግናለሁ። የእኛ ኢትዮጵያ ከነበረችበት ምን ያክል ተራምዳለች የሚለው ሀሳብ ይሻላል። በግል የማስባት ኢትዮጵያ ሀሳቡም የተሸጠና የሁላችን ስለሆነ እንግዲህ ለንጽጽር ያስቸግራል። ትናንትናና ዛሬ በተለያየ መመዘኛ ካላየናቸው በስተቀር በነበርንበት ሁኔታ አይቶ ትናንትናና ዛሬን ማመሳከር ይቸግራል። አንደኛው በዴሞክራሲ አውድ ያየን እንደሆነ ትናንትናና ዛሬ ሰፊ ልዩነት አለ። በሚዲያ አጠቃቀም ያየን እንደሆነ ሰፊ ልዩነት አለ። ኢኮኖሚያችን ላይም እንደዚሁ ልንወርድ ከነበረው አዘቅት የማገገም ሁኔታ አለ። ነገር ግን ፍላጎት አዳጊ ስለሆነ አሁንም አዳዲስ መሻቶች፣ አዳዲስ ፍላጎቶች ስለሚፈጠሩ በዚያው ልክ መፍጠን እና ማደግ ካልቻል ውድድሩ ትናንትናና ዛሬ ብቻ ሳይሆን ዛሬ ማስቀጠል መቻል ላይ የተሰናሰለ መሆን ስላለበት በብዙ መልክ ከፍተኛ ለውጥ አለ። የሰላም አየር አለ፣ የእፎይታ መንፈስ አለ። ይህንን ማስቀጠል፣ ማስፋት፣ ሁሉንም ሰው እንዲነካ ማድረግ ቀጣዩ ስራ ይሆናል።
ጠቅላይ ሚኒስትር፣ እንግዲህ እርስዎ የተረከቡት በበርካታ ተንታኞች እምነት በመፍረስ አፋፍ ላይ የነበረች እና የአስቸኳይ ጊዜ አዋጅ ያስፈለጋት ኢትዮጵያ ነው። ሁኔታዎች ሊቀየሩ እንደሚችሉ ተስፋ የሰጠውት ምን ነበር ወደ ኃላፊነት ሲመጡ?
በእርግጥ ወደ ኃላፊነት ከመምጣቴ በፊት የነበረው ሁኔታ ያስፈራል። ያን ሁኔታ ገሚሶቹ አንተ እንዳልከው ይገልጹታል፣ ገሚሶቹ ከዛም ያከፉታል፣ ገሚሶቹ ደግሞ ከዛም ባነሰ ያስቀምጡታል። ግን እኔ ተስፋዬ ሶስት ነገር ላይ የተመሰረተ ነው። የመጀመሪያው ተስፋ በፈጣሪ ነው። የኢትዮጵያ አምላክ ብዙዎች የሚጮሁለት በየእምነታቸው የዘገየ ቢመስልም ይቀራል ብዬ አላምንም። በፈጣሪ ተስፋ አልቆርጥም። ኢትዮጵያን ይተዋል ብዬ አላምንም። ሁለተኛው ተስፋዬ ሀገር ነው። ሰው በሀገር ተስፋ አይቆርጥም። ብዙ ጊዜ በውጭ የሚኖሩ ሰዎች፣ በተለይም አሜሪካ የሚኖሩ ሰዎች እንቅልፋቸው አሜሪካ ነው፣ ህልማቸው ኢትዮጵያ ነው ይባላል። ሰዎች በአካል ቢወጡም በመንፈስ ሁሌም ሀገራቸው ውስጥ ነው የሚኖሩት፣ በሀገር ተስፋ ስለማይቆረጥ። እንዲያ ብቻ ሳይሆን እኔ ባለኝ ልምምድ ወዳደጉ ሀገሮች በምጓዝበት ጊዜ ቀደም ባለው ጊዜ 2 ቀን 3 ቀን ፎቁን፣ መንገዱን፣ ከባቢውን በጣም አደንቃለሁ፣ እደመማለሁ፣ እገረማለሁ። ነገር ግን ከተወሰነ ቀናት በኋላ ያ ፎቅ፣ ያ ንጽህና፣ ያ የከተማ መስተጋብር እንዴት ብሎ ሀገሬ እንደሚመጣ ነው የማስበው እንጂ ውበቱን እዛ ቦታ ላየው። እዛ ቦታ ለኔ ስዕል ነው። ያንን እዚህ አምጥቼ ከሀገሬ ጋር ሳሰናስለው ነው ውበት መስሎ ደምቆ የሚታየኝ። ይሄ እኔ ብቻ አይመስለኝም። በጣም ብዙ ኢትዮጵያውያን የትም ይሄዱ የት የኢትዮጵያ ነገር ሁሉ ይገዳቸዋል። ልባቸው፣ ሀሳባቸው፣ ፍላጎታቸው እዚህ ነው ያለው። ስለዚህ በሀገር ተስፋ አይቆረጥም። በተለይ ደግሞ ኢትዮጵያውያን በሀገር ተስፋ አይቆርጡም። የትም ቢሄዱ አንድ ቀን ሀገሬ እገባለሁ እያሉ ያስባሉ። እኔም በሀገሬ እንዲሁ ተስፋ ስለማልቆርጥ ነው። ሶስተኛው በህዝብ ተስፋ አይቆረጥም። በተለይ በኢትዮጵያ ህዝብ ተስፋ አይቆረጥም። የኢትዮጵያ ህዝብ ሲበሳጭ፣ ሲቆጣ ኃይለኝነቱን በምታየው ልክ ቶሎ ደግሞ የመስከን፣ የማመዛዘን፣ በችግር ውስጥም ቢሆን ቆም ብሎ የማሰብ፣ ጥፋት መስሎ ሲታይም የማመሳከር ልምምድ አለው። የቀደሙ መሪዎችን ሲተች ማንኛውም ኢትዮጵያዊ በምታደምጥበት ወቅት ምንም እንኳን የከፋ ነገር ማንሳት ቢችልም ከዛ ጎን ለጎን መልካም ነገር ያነሳልና ህዝብ እንደ ህዝብ ተስፋ አይቆረጥበትም። በሀገር ተስፋ አይቆረጥም። በፈጣሪ ተስፋ አይቆረጥም። በእነዚህ ሶስት ምክንያቶች እኔ ያኔም ተስፋ ነበረኝ፣ አሁንም የበረታ ተስፋ አለኝ። ዋናው ሚስጥር በእነዚህ ሶስት ነገሮች ተስፋ የማልቆርጥ ሰው በመሆኔ ነው እንደምንቀጥል፣ እንደምንቀየር፣ እንደምናድግ ያኔ የማስበው። አሁንም በጠንካራ ሁኔታ እንደዛ ነው የማስበው።
እንግዲህ በለውጡ ተደስቶ አደባባይ የወጣው፣ ለእርስዎ ያለውን ድጋፍም በስፋት የገለጸው ህዝብ በርካታ ነው። ነገር ግን በዚህ መንገድ ሀሳቡን የገለጸው፣ ድጋፉን ያንጸባረቀው ህዝብ በተለይም ከኢህአዴግ ውጭ የሆነው በለውጡ ሂደት እንዲሳተፍ መድረኮች አልተመቻቹለትም የሚል አስተያየት የሚሰጡ ወገኖች አሉ። በዚህ ላይ ምን አስተያየት አለው እርስዎ?
መጀመሪያ ለውጥን የምናይበት መነጽር የሚመሳሰል መሆን አለበት። በቀላል ምሳሌ ለማስረዳት በሰርግ እንውሰደው። ባልና ሚስት ሊጋቡ ሰርግ ሲሰርጉ ብዙ ዘመድ፣ ጎረቤት፣ ወዳጅ፣ ከሰርጉ በፊት በጣም ብዙ ሽርጉዶች አሉ፣ ምግብ ማዘጋጀቶች አሉ፣ ብዙ ግርግሮች አሉ። የዕለት ዕለት በተቻለ መጠን ሰዎች ለብሰው አጊጠው ሰርጉን ያደምቁታል። ከሰርጉ ማግስት በኋላ ግን ያን ትዳር የማጽናት የማቆየት ጉዳይ mainly የተጋቢዎቹ ከዛም ያለፈ እንደሆነ የሚዜዎችና የቅርብ ሰዎች ጉዳይ ይሆናል። ለውጥ በሚመጣበት ሰዓት ያየኸው ግርግር፣ ያየኸው ድጋፍ፣ ያየኸው ነገር ይዘልቃል ብለህ ማሰብ የሚቻለው mainly ለውጡን የመራው ኃይል የሚያዘልቅ መሰረታዊ ስራ ከሰራ ብቻ ነው። ተጋቢዎቹ ትዳራቸው 5 ዓመት 10 ዓመት እንዲቆይ የነሱ ስራ ነው ትዳሩን የመገንባት፣ በዚያ ውስጥ የሚገጥማቸውን ፈተና መቋቋም። ሁልጊዜ ችግር ሲገጥማቸው የሰርጋችን ዕለት ልብሳችን ያምር ነበር፣ የሰርጋችን ዕለት ብዙ ሰው ነበር ማለት አይችሉም። ሲታመሙ ወይም ሚስት ስትወልድ ያን የሚያክል ቁጥር ያለው ግርግር ላይኖር ይችላል። ነገር ግን ትዳሩ ጸንቶ ፈተናዎችን አልፎ 5፣ 10፣ 15፣ 20 ዓመት ሲቆይ ወይም ወልደው ሲድሩ ያ ግርግር ተመልሶ ሊመጣ ይችላል። ወይም 10ኛ፣ 20ኛ፣ 50ኛ ዓመት ሲያከብሩ ያንን ድግስ መልሰው ማየት ይችላሉ። ከለውጥ በኋላ የለውጡን መሰረታዊ ምስጢር ማጽናት ሲቻል ድጋፉ ይቀጥላል። ተሳትፎም በየሌየሩ ይለያያል። መጀመሪያ ላይ ለውጥ እናምጣ ብለህ የምታሳትፈውን ሰው ተቋማዊ ለውጥ በምታመጣበት ሰዓት professional ሰዎች ትፈልጋለህ፣ ማንበብ ልምድ መውሰድ ትፈልጋለህ። ከዚህ አንጻር ብዙ ወገኖች ሀሳብ እየሰጡ እየመከሩ ያሉበት ለውጥ ነው። ብዙዎች ጽሁፍ ይልካሉ። አንዳንዶች በጠቅላይ ሚኒስትር ቢሮ ከቅርብ ጊዜ ወዲህ በየወሩ በምናዘጋጀው የምክክር መድረክ ብዙ ምሁራን ሀሳብ ይሰጣሉ። በኢሲኤም ሁላችሁም እንደምታውቁት በርካታ መድረኮች በተለያየ topic ይዘጋጃል። በዚያ ሁኔታ ነው ሀሳብ የሚሸመተው። የተሸመተው ሀሳብ ይደረጅና የፖሊሲ ሰነድ ሆኖ ተቋማት ያን ሀሳብ በወጉ እንዲገነዘቡ ማድረግ ሲቻል የየዕለት ልምምድ ይሆናል። ከዚያም ባሻገር ከኢህአዴግ ጎራ ውጭ ያሉ ሰዎች በአንዳንድ የኃላፊነት ቦታም በአምባሳደርነት፣ በምርጫ ቦርድ፣ በፍርድ ቤት ከዚህ ቀደም ከነበረው ወጣ ያሉ ጉዳዮች ታይተዋል። ከዚያ የዘለለ ማስፋት ያስፈልጋል። ምክንያቱም ኢትዮጵያ ውስጥ የሚያውቁ እና ያሰቡትን የሚናገሩ፣ የሚናገሩትን የሚያደርጉ ሰዎች ውስን ስለሆኑ እነዚህን ሳናንጠባጥብ በፖለቲካ ጎራ ሳንከፋፍል መጠቀም አለብን። Professional የሚለው ሀሳብ ተገቢ ነው። ዩኒቨርሲቲ ቦርዶች ላይ አብዛኛውም የተቃዋሚ ፓርቲ አመራሮች፣ ምሁራን፣ ግለሰቦች ይሳተፋሉ እና ቀስ ቀስ እያልን ብዙዎቹን የሚያሳትፍ መንገድ ይሄን ነው። ከዚያ በላይ ግን ተሳትፎ የሚገለጸው በቀጥታ ስልጣን በመያዝ ብቻ አይደለም፣ በውይይት ነው። በዚህ ዓመት ውስጥ በሁሉም ክልል ሰፋፊ ውይይት ከተለያዩ ማህበረሰብ ክፍሎች ጋር አድርገናል። ምሬታቸውን፣ ጥያቄዎቻቸውን፣ ሀሳባቸውን ሰምተናል። ያንን እንደ ግብአት ወስደን ነው ስራ የምንሰራው። በመደመጥ መሳተፍ ይቻላል። በጽሁፍ ሀሳብን በመግለጽ መደመጥ ይቻላል። አልፎ አልፎ ደግሞ ሙሉ በሙሉ ሙሉ ጊዜ ሰጥቶ በመስራት መደመጥ ይቻላል እና በአንድ በኩል ፍጥነቱ በሌላ መስክ በታየው ልክ አይደለም ከሚል አንጻር comment ኡን ማየት ይቻላል። በሌላ መንገድ ግን ለውጡንም በዚያው ልክ ማየት ተገቢ ይመስለኛል።
ለውጡ ኢህአዴግ መር ብቻ ሆኖ መቀጠል እንዳልነበረበት ለሚያስቡ ወገኖችስ ምንድን ነው ምላሽዎት?
ለውጡ ኢህአዴግ መር ብቻ መሆን የለበትም የሚባለው ከምን አንጻር ነው? እንግዲህ ኢህአዴግ መር ነው ወይ ይሄ ለውጥ? ኢህአዴግም ህዝብም በቀጥታ ተሳትፎ ያመጡት እየጠበቁት ያለ ለውጥ ነው። ኢህአዴግ ብቻ እየለወጠው ማለት ያስቸግራል። ነገር ግን ብዙ ሰዎች ልክ ሙሉ በሙሉ ስርዓት እንደጠፋ አስበው ሽግግር መንግስት የሚባል ነገር ተፈጥሮ እነሱ በተለያየ የስልጣን ቦታ ላይ እንደሚቀመጡ ያሰቡ፣ የተዘጋጁ፣ ያ ያልሆነ ሲመስላቸው በሙሉ ለውጡ የከሰመ ይመስላቸው ሰዎች አሉ። ነገር ግን ከኢህአዴግ ውጭ የውጭ ልምድ ያላቸው ሰዎች፣ በሀገር ውስጥ የቆየ የደረጃ ልምድ ያላቸው ሰዎች፣ ምሁራን በብዙ መልኩ ሀሳብ ይሰጣሉ፣ ያማክራሉ፣ ይጽፋሉ። ያ ሁሉ እንደ ግብዓት ተወስዶ ነው ስራ የሚሰራውና የኢህአዴግ ብቻ ነው የሚያስብል አይደለም። በራችን ዘግተን የምንሰራው ሳይሆን ብዙ ነገራችንን ለህዝብ እየገለጥን ከህዝብ ግብዓት እየወሰድን የምንሰራው ስለሆነ የተሳትፎ ልኩ ማደግ አለበት። ብዙዎች ተሳትፈው own የሚያደርጉት ለውጥ መሆን አለበት የሚለው ትክክል ቢሆንም ግን ኢህአዴግ ብቻ የሚያስብል ደግሞ አይደለም።
የ27ቱን ዓመት አሉታዊ ገጽታዎች የሚያስታውሱ ሰዎች አሁንም አንዳንድ ጥርጣሬዎች እንዳሏቸው ይናገራሉ። ኢህአዴግ የአራት ድርጅቶች ግንባር ቢሆንም በተለይ ባለፉት 27 ዓመታት የኃይል ሚዛኑ ወደ ህወሓት ያጋደለ እንደነበር የበርካታ ተንታኞች እምነት ነው። ዛሬስ ተረኛ አለ ወይ ብለው የሚጠይቁ ሰዎች አሉ። ክቡር ጠቅላይ ሚኒስትር።
ኢትዮጵያዊ እባብ ያየ በልጥ በለየ ስለሚል ትናንት የነበረን ልምምድ ሙሉ በሙሉ አጥፍቶ አዲስ ማንነት መፍጠር ስለማይቻል ጥርጣሬውን በዛ አይን ማየት ጥሩ ነው። ግን ለውጡ አንዱ በአጽንኦት የሚቃረነው ተረኛነት ነው። የተረኛነት ስሜት ዘላቂ ድል አያመጣም፣ ሀገራዊ ድል አያመጣም። የሆነ group ለተወሰነ ጊዜ ያሸነፈ ቢመስለው የተሸነፉ የሚመስላቸው ኃይሎች እስካሉ ድረስ ዘላቂ ድል ስለማይሆን ለዚህ ነው መደመር የምንለው፣ ለዚህ ነው ይቅርታ የምንለው፣ ለዚህ ነው ፍቅር የምንለውና አስተሳሰቡም ተግባሩም የለም። ካለም ድሉና ለውጡ ዘላቂ መሆን አይችልም። አሉባልታዎች ሊሰሙ ይችላሉ። ግን በእርግጠኝነት መናገር የምፈልገው እንደዚህ አይነት practical የሆነ ስራ እና ልምምድ አሁን ባለው ሁኔታ የለም።
እንደዚህ አይነት አስተያየት የሚሰጡ ሰዎች በተለይ ክቡር ጠቅላይ ሚኒስትር የኦዴፓን የበታች አመራሮችና ካድሬዎች ነው መነሻ የሚያደርጉት። አንዳንድ የኦዴፓ የበታች ካድሬዎችና አመራሮችን እናንተ በአደባባይ ከምትገልጿቸው አቋሞች ወይም ከፍተኛው አመራር በአደባባይ ከሚገልጻቸው አቋሞች የተለየ ሁኔታ ነው የሚያንጸባርቁት በሚል ማለት ነው።
የኦዴፓ ሳይሆን አጠቃላይ ስርዓተ መንግስቱ ለውጡን እኩል ተገንዝቦ የለውጡን አስፈላጊነት እኩል ግምት ሰጥቶ ይሰራበታል ወይ የሚለው ጥያቄ ተገቢ ጥያቄ ነው። ገና ብዙ ስራ ይጠበቅብናል እንደ ህዝብም እንደ መንግስትም። ኦዴፓን በሚመለከትም መሰል ችግር ሊኖር ይችላል። ነገር ግን በእኛ ከምንናገረው ብቻ ሳይሆን በተግባር ያለው ሁኔታ የኦሮሞን ህዝብ እኩልነት፣ ነጻነት፣ ዲሞክራሲያዊ ስርዓት ለመፍጠር የሚታገል ድርጅት እኔ በልጬ ሌላ ላግል ብሎ የሚያስብ ከሆነ የመጀመሪያው ተቃውሞና ፈተና የሚገጥመው ከኦሮሞ ህዝብ ነው። በባህሪው የኦሮሞ ህዝብ አቃፊ ስለሆነ የማንም ልጅ ቢሆን በጉዲፈቻ ማሳደግ እንደ ባህል የተለማመደ ስለሆነ በውስጡ አቅፎ መኖር ተገቢ ነው ብሎ የሚያምን ማህበረሰብ ስለሆነ አንተ ጊዜ መጥቶልኛል ብለህ ላግልል ብትል የመጀመሪያው ጸብ የሚሆነው ከህዝቡ ነው። ሁለተኛው መበደልን መገፋትን በደንብ የሚያውቅ ህዝብ ነው። መበደልና መገፋትን የሚያውቅ ህዝብ ስለሆነ አሁን ሌላ በመግፋት በዘላቂነት ጥቅም ይከበራሉ የሚያስብ ስላልሆነ እንደዚህ አይነት ሀሳብ ያላቸው ግለሰቦች ካሉ ከአጠቃላይ መርሁ የወጡ ስለሆነ የጊዜ ጉዳይ እንጂ መንጠባጠባቸው አይቀርም። ኦዴፓን ከአዴፓ ወይም ከደህዴን ወይም ከ TPLF ወይም ከሌሎቹም ፓርቲዎች በተለየ ነገር መንገድ አግንኖና አግዝፎ ማየት አይቻልም። እንደ ማንኛውም የፖለቲካ ፓርቲ ለውጡን ቀድመን አስበን መክረን መርተን ለዚህ ለተገኘው ድል አብቅተናል። ግን በተናጠል ያመጣ ነው አይደለም፣ በጋራ የተሰራ ስራ ነው። ከሁሉም ወገን ለውጥ የሚፈልጉ፣ ማደግ የሚፈልጉ፣ መቀየር የሚፈልጉ ሰዎች አሉ። በዛ ሀሳብ ብቻ ከታየ ነው ማዝለቅ የምንችለውና ተገቢ አይደለም። ስህተት መታየት የለበትም የሚል መነሻ ግን ሀገር ካለማወቅ የሚነሳ ነው። ይቀጥላል ስህተት ወደፊት። ግለሰቦች ለግል ጥቅማቸው ላላቸው ድብቅ አጀንዳ እንደዚህ አይነት ነገር ሊያራምዱ ይችላሉ። ኦዴፓ ውስጥ ሆነውም ለውጡ በተለየ መንገድ እንዲታይ የሚፈልጉ ግለሰቦች ካሉ ይሄን ማድረግ ይችላሉ። ሁሉም የኦዴፓ አባላት ሙሉ በሙሉ ለውጡን ተቀብለው እየሰሩበት ነው ማለት አይቻልም። ይሄ የማይቻለው አንተ ባነሳኸው ጥያቄ አግባብ ብቻ አይደለም። የተሰጣቸውን ስራ ሙሉ በሙሉ መስራት ካልቻሉ ለውጡን own አላደረጉትም ማለት ነው። በገለጽከው መንገድ ይገለጻል፣ deliver ባለማድረግም ሊገለጽ ይችላልና እንደዚህ አይነት ነገር አልፎ አልፎ ሊያጋጥም ይችላል። እያረሙ፣ እያስተካከሉ፣ እያነጹ መሄድ እንጂ ችግር የሚባል ነገር መታየት የለበትም የሚል እሳቤ ሊኖር አይገባውም። በድምሩ ግን የበላይና የበታች የለም። በጣም አሳታፊ፣ በውይይት ላይ የተመሰረተ፣ በውስጥም ከህዝብ ጋር በመከባበር በመተባበር ላይ የተመሰረተ ለውጥ ነው እየመራን ያለ ነው። በዚሁ አግባብ ከሄድን ብቻ ነው ማዝለቅም የሚቻለው።
ከዚሁ ከኦዴፓ ጋር በተያያዘ ልቀጥልና ጠቅላይ ሚኒስትር፣ ኦዴፓ አንዳንድ ጊዜ የሚያስፈጽመው በኦሮሚያ ክልል የሚንቀሳቀሱ ሌሎች የፖለቲካ ኃይሎችን አጀንዳ ነው በሚል ያላቸውን ጥርጣሬ የሚገልጹ ወገኖችም ይታያሉ። እንዲሁ በእነዚህ ወገኖች ተጽዕኖ ስር ወድቋል የኦዴፓ አመራር እስከ ማለት ይሄዳሉ። ምንድን ነው ምላሽዎት የዚህ አይነት ጥርጣሬ ላላቸው ወገኖች?
ኦዴፓም የሆኑ ሌሎች ፓርቲዎች primarily በፖለቲካ ትግል ውስጥ የሚያራምዱት ሀሳብ የኦሮሞ ሕዝብ ጥቅምና መብት እናስከብራለን፣ የኦሮሞን ጥቅምና መብት እናስከብራለን ሲሉ የሚያስከብሩበት መንገድ ከፓርቲ ፓርቲ ሊለያይ ይችላል። ለምሳሌ እኔ የታገልኩበት፣ እድሜም በሙሉ የቆየሁበት ድርጅት ዓላማ የኦሮሞ ሕዝብ እኩልነት መከበር አለበት፣ ግን በኢትዮጵያ ማዕቀፍ ውስጥ ነው። በኢትዮጵያ ማዕቀፍ ውስጥ፣ በኢትዮጵያ አንድነት ውስጥ የኦሮሞ ሕዝብ ማስከበር አለብን ብሎ ይታገላል። በሌላ መንገድ የኦሮሞ ሕዝብ መብቱም ፍላጎቱም ሊሟላ የሚችለው የሌሎች ሕዝቦች መብት ሲሟላ ብቻ ነው ብሎም ያምናል። ሁለት መሰረታዊ ነገሮች አሉ። የሌላ ሕዝብ ፍላጎትን ተጭኖ የኦሮሞ ሕዝብ ጥቅም በዘላቂነት ሊከበር ይችላል ብሎ አያምንም ኦዲፒ። ይህንን የሚያስቡ ልሂቃን በግለሰብ በ group ደረጃ ያሉ እንደሆነ በኦሮሞ ስም የሚንቀሳቀሱ ፓርቲዎች ለመነጋገር ለመወያየት ምንም ጥርጥር አያስፈልገውም። ዋናው በኦሮሞ ስም የሚታገሉ ድርጅቶች ታማኝነታቸው ለኦሮሞ ሕዝብ ነው። የኦሮሞ ሕዝብ መሻት ደግሞ ሁለት ጠንካራ ሶስት ጠንካራ ፓርቲ እና ሀሳብ እንዲኖር ነው። 10 20 እንዲኖር አይፈልግም። ምንም ድብብቆሽም አያስፈልግም። ኦሮሞ ብቻ ደግሞ ሳይሆን ከኦሮሞ ውጭ ያለውም ሕዝብ ቢሆን ኦሮሞ ተከፋፍሎ በተራራቀ ሀሳብ እንዲበተን የሚሻ ወዳጅ ሕዝብ የለም እና የሌሎችን ሀሳብ ተቀብሎ ያስፈጽማል የሚለው ሀሳብ ሌሎች በኢትዮጵያ አንድነት ከኛ የተሻለ፣ በህዝቦች እኩልነት ከኛ የተሻለ ሀሳብ ያላቸው እንደሆነ እውነት ነው። ከዚህ የተቃረነ እንደሆነ ግን ከኛ principle ጋር ከኛ መርህ ጋር ስለሚጻረር እውነት አይሆንም። እስካሁን ባለኝ ልምምድ እምብዛም አላየሁም። የኦሮሞ ድርጅቶች ሆነው ወደ ኦዲፒ ቀርበው ሀሳብ ሰጥተው ሀሳባቸው እንዲፈጸም የፈለገ ነገር እምብዛም አላየሁም። ግን ቀና ሀሳብ ከሆነ ከኦዲፒ የሚሆን ከሌላ ፓርቲ ለመቀበል ችግር የለብንም። ዋናው መርሃችን የሚቃረን ከሆነ ግን አናደርገውም። ሁለተኛው ኦዲፒ የሌሎችን ሀሳብ ነው የሚያስፈጽመው የሚለው ኦዲፒ ሀሳብ የለውም ለማለት ነው ወይስ ኦዲፒ ድርጅት አይደለም ለማለት ነው ወይስ ስርዓት የለውም ለማለት ነው? ሀሳቡ ትንሽ ይከብዳል። ምን ማለት እንደተፈለገ። በኦሮሚያ በሚንቀሳቀሱ ፓርቲዎች ውስጥ ጊዜውን ጠብቆ ጉባኤ የሚያካሂድ፣ በርካታ ምሁራን ያቀፈ፣ ብዙ ጽሁፎች ማምረትና መወያየት የሚችል በጣም ትልቅ ድርጅት ነው። Giant ድርጅት ነው ኦዲፒ። እና የሀሳብ ድህነት ገጥሞት ወይም የአዋቂ ድህነት ገጥሞት የሌሎች ሀሳቦች እየገዛ ብቻ የሚሰራ የሚለው ትክክል አይደለም። ነገር ግን በአንዳንድ ጉዳዮች የተሻለ ሀሳብ ያላቸው ሰዎች ካሉ ደግሞ አንጠላም። እነዛ ደፍሮ የሚመጣና በጽሁፍም በንግግርም ሀሳብ የሚያመጣ ሰው ካለ ኢትዮጵያና ኢትዮጵያዊነት እስከጠቀመ ድረስ፣ እኩልነት፣ ዴሞክራሲ ማስፈን ላይ እስከወሰነ ድረስ ችግር አልነበረም። ግን እስካሁን እንደዚህ አይነት ነገር ብዙም የለም።
ይህ የላይኛው የኦዲፒ አመራር ግንዛቤ ወይም አቋም ምን ያህል እስከታች ድረስ የወረደ ነው? በላይኛው አመራርና በታችኞቹ አመራሮች መካከል ያለው ተግባቦት ምን ይመስላል?
በኦዲፒ የታጠረ ሳይሆን በአጠቃላይ በኢትዮጵያ ያሉ ተቋማት ገለልተኛ professional ሆነው ባለመሰራታቸው የተሰናሰለ system የለም። አንድ ነገር ከላይ ሲታሰብ ሲሰራ እስከታች አንድ አይነት ቋንቋ የሚናገርና የሚፈጽም ኃይል በየትኛውም የኢትዮጵያ ጫፍ ብዙ የለም። እንኳን ታች ባለው ደረጃ ይቅርና 10 ministry ተኪዶ 10ሩ ሚኒስትሮች በሆነ ጉዳይ ላይ ብታነጋግር በሁሉም ጉዳይ አንድና ያው የሆነ ሀሳብ አይደመጥም። ገና ነው የመናበቡና ከአንድ ምንጭ ሀሳብ ከአንድ ምንጭ እውነትን ቀድቶ መከፋፈል ላይ ብዙ ይቀረናል። ኦዲፒ ደግሞ በንጽጽር በጣም ትልቅ ፓርቲ ነው። ኢትዮጵያ ውስጥ ኦዲፒን የሚያክል ስፋት ያለው አባላት ያለው ፓርቲ የለም። ክልሉም በጣም ሰፊ ነው። ህዝቡም በጣም ቁጥሩ ከፍ ያለ ነው። በዚያው ልክ giant በመሆኑ በውስጡ የያዛቸው አባላት እንደ ቁጥሩ ብዛት ትንሽ የመዥጎርጎር ነገር አለው። አንዳንዶች ፓርቲዎች አዳዲስ ኃይል ብዙ አይቀበሉም። የነበረውን ኃይል ይዘው የቆዩ ናቸው። እኛ ከለውጡ ጋር ተያይዞ ብዙ ቦታ ሰው ስለምናቀያይር አዳዲስ ሰዎች ይገባሉ። በደንብ የድርጅቱን አካሄድ ዓላማ ካለመማር፣ ካለማወቅ፣ አንዳንዴም የተደበቀ ፍላጎት ከመያዝ፣ የግል ጥቅም ከመያዝ ወጣ ገባዎች ሊያጋጥሙ ይችላሉ። ግን የኦዲፒ special case አይደለም። ይሄ ሁሉም ፓርቲ ጋር ቢታይ ሊፈጠር የሚችል ችግር ነው። ኦዲፒ ገዘፍ ከማለቱ ጋር ተያይዞ በዚያው ልክ ችግሩ ሊሰፋ ይችል ይሆናል።
እንግዲህ በለውጡ ሂደት እያጋጠሙ ካሉ ችግሮች አንዱ የሕግ የበላይነት ጉዳይ ነው። በዚህ ርዕስ ላይ እናውራና ክቡር ጠቅላይ ሚኒስትር፣ በተለይ በአንዳንድ ክልሎች ያሉ መንግስታዊ ያልሆኑ ታጣቂዎች ብዛት ምን ያህል ያሳስበዎታል? ምክንያቱም የደህንነት ስጋት መፍጠራቸውን ነዋሪዎች ስለሚናገሩ ማለት ነው ስለሚናገሩ። በእርግጥ እኔና እርስዎ እየተነጋገርንበት ባለንበት በዛሬው ዕለት የሕዝብ ተወካዮች ምክር ቤት በጦር መሳሪያ አስተዳደርና ቁጥጥር ረቂቅ አዋጅ ላይ የሕዝብ አስተያየት እየሰበሰበ መሆኑን ሰምተናል። በዚህ ላይ ያለው አስተያየት ምንድን ነው? በተለይ ከመንግስታዊ ካልሆኑ ታጣቂዎች ብዛት አንጻር።
የህግ የበላይነት ለአንድ መንግስት በጣም አስፈላጊ ነገር ነው። ግን የህግ የበላይነትን እንዴት ነው የምንረዳው? የመንግስትን የማድረግ አቅም ለመለካት የህግ የበላይነት ብቸኛ መመዘኛ ነው ወይ ብሎ ማሰብ ጥሩ ነው። አንድ የ law enforcement agencies ሁለት አይነት thinking አላቸው። አንደኛው የ soldier mentality ይባላል። የ army mentality የሚባለው ጠላትህን መለዮውን፣ ዩኒፎርሙን፣ የተቀመጠበትን ቀጠና በግልጽ ለይተህ በወገንና በጠላት መካከል የቦታ፣ የአለባበስ፣ የውስጣዊ ንግግር ኮድ ልዩነት ይኖርና ምንም አይነት እንቅስቃሴ ከጠላት ወገን ሲፈጠር ያ ነገር ጥቃት ለመሰንዘር ነው ብለህ ስታስብ የመከላከል እርምጃ ትወስዳለህ ወይም ታጠቃለህ። ግልጽ ነው ማን ማንን እንደሚያጠቃ፣ ልብሱ፣ ንግግሩ፣ ቋንቋው በጣም የተለየ ነው። ሌላው ግን scout mentality የሚባለው በውስጥ ለምሳሌ እዚህ ካለን ሰዎች አንዱ የከፋ ሀሳብ ቢኖረውና እሱን ወደ ህግ ለማቅረብ የምንሄደው መንገድ ቅድም ካስቀመጥነው ጠላት ጋር ይለያያል። ይሄኛው መጥፎ ዜጋን ከዜጋ መከላከል ነው። ያኛው ጠላትን ከዜጋ መከላከል ነው። አንድ እረኛ በጎች ሲጠብቅ በጎቹን ምን አይነት ጥቃት ሊያጋጥማቸው እንደሚችል ይገምታል። ወይም ተኩላ ወይም ቀበሮ መጥቶ ካለበት ስፍራ በግ ሊተናኮሉ ይችላሉ። ቀበሮ ምን አይነት color አላት፣ አካሄዷ ምን ይመስላል፣ ተኩላ ምን ይመስላል፣ እረኛው ያውቃል። አቅም እስካለው ድረስ ያንን የሚጠብቀውን ጠላት መጠበቅም መከላከልም ይችላል። አደገኛ የሚሆነው መጥፎ በግን ከበግ መከላከል ነው። አንድ ወገን ናቸው ብለህ በጋራ እየነዳሃቸው በአንድ በረት አስገብታቸው ስታበቃ የሚፈጠር ረብሽ ነው ለእረኛው ፈታኝ የሚሆነው። በእኛ ሁኔታ ዜጎች በተለያየ ድብቅ አጀንዳ በሚረብሹበት ሰዓት እነዚህ ሰዎች ጠላት ናቸውና እንግደል ማለት አንችልም። ቢረብሹም ዜጎች ናቸው። ቢረብሹም መብት አላቸው። ቢረብሹም የአያያዝ ስርዓት አለው። ያንን professionally ለይቶ ቀድሞ አውቆ ይዞ ለሕግ ስርዓት አቅርቦ ችግሩን መፍታት በእኛ ብቻ ሳይሆን በብዙ ዓለም ፈተና ነው። በእኛ ሁኔታ ደግሞ ባለፉት ዓመታት ያው ትጥቅ እንደ ልብ የገባበት ሀገር በመሆኑ ብዙ ሰዎች ትጥቅ አላቸው፣ ብዙ አይነት ትጥቅ አላቸው። እነዚህ ትጥቅ የታጠቁ ሰዎች ሁለትም ሶስትም 10ም 15ም እየሆኑ አንዳንዴ ደግሞ የወታደር ልብስ እየለበሱ ወታደር ውስጥ የነበሩና የወጡ ሰዎች ሊሆኑ ይችላሉ። ዩኒፎርም እየለበሱ በመታጠቅ ሰውን መቀማት፣ የመሳሪያ ንግድ ማካሄድ ይስተዋላል። ይሄ ችግር በቀጣይነት የተረጋጋ ሀገር ለመፍጠር አደገኛ በመሆኑ ለምሳሌ በምዕራብ ኢትዮጵያ የነበረውን መሰል ችግር ለመፍታት መጀመሪያ ብዙ ውይይት፣ ብዙ ንግግር፣ ብዙ ምክክር ተደርጎ ነገሩ ፈር ስላልያዘ ሰፋ ያለ ኦፕሬሽን ተካሂዷል። ብዙ ወንጀለኞች ተይዘዋል። ብዙ ትጥቅ ተፈቷል። በዘረፋ በግድያ የተሰማሩ በመቶዎች የሚቆጠሩ ሰዎች ጉዳያቸው በፍርድ ሂደት ላይ ይገኛል። መሳሪያን በሚመለከት እነማን ይታጠቁ፣ እንዴት ህጋዊ ይሁን፣ አሁን ያልከው አዋጅ የሚመልሰው ሆኖ ትጥቅን አላግባብ የመጠቀምና መዝረፊያ መሳሪያ ማድረግ ግን በቀጣይነት ኢትዮጵያ ውስጥ በጠንካራ ሁኔታ ካልሰራን በስተቀር ፈተና መሆኑ አይቀርም። በስፋት በመሰራጨቱና እንደ ሽፍታም የመሆን ባህሉ ትንሽ ሰፋ ያለ በመሆኑ ትልቅ ፈተና አድርገን በአዋጅም በኦፕሬሽንም የበለጠ ስፋት ችግር ያለባቸው area ዎች ለይተን እየሰራን እንገኛለን። ብዙዎቹም ለሕግ እየቀረቡ ይገኛሉ። በሂደት መስመር እየያዘ ይሄዳል።
እነዚህን ታጣቂዎች አንዳንድ ክልሎች ጭምር በማስታጠቅ ይታማሉ። ክቡር ጠቅላይ ሚኒስትር፣ ከዚህ አንጻር የሚወጡ መረጃዎች እንዳሉ እርስዎ የሚያውቁ ይሆናል። ይሄ ምን ያህል እውነት ነው? ከሆነስ የበለጠ አሳሳቢ አያደርገውም ወይ ችግሩን?
ትጥቁን የሚያስታጥቁት ግለሰቦች የሚሆኑ ቡድኖች ባልተገባ መንገድ ትጥቅ መያዝና ያንን ትጥቅ ተጠቅሞ ያልተገባ ሀብት ማግኘት፣ ሰው መግደል፣ መዝረፍ፣ ማስፈራራት ካለ ሁሌም ስጋት ነው። ጉዳዩ ማን አመጣው ብቻ ሳይሆን በማንኛውም ደረጃ ቢመጣ ያንን ተጠቅሞ የሚደረግ ጥቃት፣ በዜጎች ላይ የሚፈጸም ማንኛውም ጥቃት አስጊና አሳሳቢ ነው። ይሄን ለመፍታትና ለመከላከል እንድንችልም ነው ሰፊ የሪፎርም ስራ እየሰራን ያለ ነው። ብዙ ሰዎችም በዚሁ አግባብ መሳሪያ ሲያዘዋውሩ እየተያዙ፣ መሳሪያዎች እየተያዙ፣ በብዙ ሺህ የሚቆጠሩ ጥይቶች እየተያዙ ትሰማላችሁ በሚዲያ ብዬ ነው። ይቀጥላል ይሄ ኦፕሬሽን። ይሄን እያደረግን የማስተካከያ እርምጃ በመውሰድ ማረጋጋት ይቻላል። Intention ኑ ግን ከውስጥም ከውጭም በቡድኖችም በግለሰቦችም ሊነሳ ይችላል። Intention ኑ ከየትም ይነሳ የት ጥቃት እንዳያስከትልብን ባለበት የማስቀረት ጉዳይ ደግሞ የእኛን ጥንካሬ ይወስነዋል። ይህም በሂደት የሚፈጠር ይሆናል።
የደህንነት ስጋት እየፈጠሩ ያሉት ግን ጠቅላይ ሚኒስትር የታጠቁ ቡድኖች ብቻ አይደሉም። ባይታጠቁም ከየአካባቢው አስተዳደሮች አቅም በላይ የሆነ ተጽዕኖ ማሳደር የሚችሉ ወይም በአስተዳደሮቹ ተጠያቂ የማይደረጉ ቡድኖች፣ ስብስቦች የመሳሰሉትም በተለያዩ ክልሎች ይስተዋላሉ። ለእነዚህ ነገሮች መፍትሄ ለማምጣት በመንግስት በኩል ምን እየተደረገ ነው? መንግስትስ ያውቃቸዋል እነዚህን ችግሮች?
አዎ ይታወቃሉ። ግለሰቦች ገዝፎ የሚታይባቸው አካባቢዎች አሉ። ባለው የፖለቲካ ብልሽትና አለመተማመን በተለያየ ምክንያት በአንዳንድ ሰፈር የገዘፈ ማንነት የያዙ አይነኬ የሚመስሉ ግለሰቦች እየተፈጠሩ እነዚህ ግለሰቦች መንግስት ማንኛውንም እርምጃ ወይም የህግ ማስከበር ስራ እንዳይሰራ ቀደም ተብሎ የህዝቡ አለኝታ መከታ አድርጎ ይመሳልና ህዝቡም እስኪገነዘበው ያን የመከተል ሁኔታ ብዙ ቦታ ይታያል። እንደዚህ አይነት ጉዳይ ግን የሚመክን ነው። በቀጣይነት በርጉራው መንፈስ መቀጠል አይቻልም። አሁን አንዳንዱን በመታገስ በጣም በከፍተኛ ትዕግስት እያለፍን ያለ ነው። ሰዎቹን ለመያዝ ወይም ሰዎቹን ለመቅጣት ወይም ሰዎቹን በህግ ለመጠየቅ የሚደረገው ሂደት ከሰዎቹ ያለፈ እዳ እና ዳፋ ስላለው ጭምር ነው። ብዙዎቹ እንደዛ አይነት ሰፋ ያለ መረብ የዘረጉ በመሆናቸው ያም ሆኖ የከፋ ችግር ያለባቸውን በመያዝ ላይ እንገኛለን። ሌሎቹም እንዲመከሩ እያደረግን እንገኛለን። የሚቀጥል ከሆነ ግን ያው መንግስት እርምጃ መውሰዱ አይቀርም። ለተወሰነ ጊዜ የሚያኮርፉ ኃይሎች ቢኖሩም በሂደት ዓላማውን ይገነዘባሉ በሚል ሂሳብ የማስተካከያ እርምጃ መውሰዱ ግድ ይሆናል ማለት ነው። የሚቀጥል ከሆነ እርምጃ ካልወሰድን ጥፋቱ እየሰፋ ስለሚሄድ
እየተወሰደ ያለው እርምጃ በቂ ቢሆን ኖሮ ውጤቱን እናየው ነበር እስከ ማለት ይሄዳሉ አንዳንድ ሰዎች። እርምጃው በቂ ባይሆን ነው አንዳንድ ነገሮች የቀጠሉት ይላሉ። በእርግጥ በቂ አይደለም እርምጃው።
ብዙ ሰዎች ማለት ያስቸግረኝም ጥቂቶች ህግን የመበቀያ መሳሪያ ማድረግ ይፈልጋሉ። ለምሳሌ በደቡብ ጫፍ ያለ ሰው ስለ ህግ ማስከበርና መንግስት እርምጃ መውሰድ አለበት ሲል እሱ ውስጥ ስላለው ወንጀለኛ አይደለም የሚናገረው። እሱ ውስጥ ያለው ወንጀለኛ የህዝብ ጠበቃ፣ የህዝብ አለኝታ፣ የህዝብ መከታ ነው። ሌላ ሰፈር ተቃዋሚ ጠላት ብሎ የሚያስበው ወይም ተቀናቃኝ ብሎ የሚያስበው ሰፈር ያለን ሰው ነው አልተያዘም የሚለው። በዚህ ጉዳይ በጣም ብዙ experience አለኝ እኔ። ኦሮሚያ አካባቢ ስንቀሳቀስ የህግ የበላይነት ይከበር ይሉኝና የህግ የበላይነት ይከበር ብሎ የሚያስቡት እነሱ ጋር ባለው ችግር ሳይሆን ሌሎች ክልሎች የሚታዩትን እንደሆነ፣ ሌሎች ክልሎች ደግሞ ሲሄድ በፍጹም እዛ አካባቢ ያለውን ሳይሆን ኦሮሚያ ያለውን ወይም ደቡብ ያለውን እንደሚያዩ አይቻለሁ። ህግ ለሁሉም እኩል መሆን አለበት። ሁሉም በኩል የሚዳኝበት መሆን አለበት። መበቀያ መሆን የለበትም። ህግን እናስከብረው በህግ አግባብ መሆን አለበት። ስለዚህ መንግስት እርምጃ ሲወስድ ከኔ ብሔር ነው የወሰደው፣ ከኔ ቡድን ነው የወሰደው የሚል ድምጽ በጣም በስፋት ይደመጣል። ያ አስተሳሰብ እየሰከነ እስኪሄድ ድረስ ህግ የማስከበር ስርዓቱን ይፈታተናል።
በዚህ ምክንያት ብዙ ትዕግስቶች ይደረጋሉ። ብዙ የመሸከም እና ጥፋት ባየን ቁጥር ወዲያው እርምጃ አንወስድም። ብዙ ቦታ ላይ የከፋ የከፋውን እየለየን እናደርጋለን። ይሄን እየገመገምን እያስተካከልን አሁን በቅርቡ ያወጣነው የሰላምና ደህንነት እቅድ ሁሉንም የ law enforcement agency ያካተተ፣ እንዴት አድርገን የህዝቡን ሰላም ማረጋጋት እንዳለብን፣ primary ስራችን እንዴት መውጣት እንዳለብን፣ ህዝቡን እያስገነዘብን፣ ህዝቡ ተባባሪ እያደረግን እነዚህን አዋኪ ኃይሎች እየለየን እርምጃ እንውሰድ በሚል እቅድ ወጥቶ እየሰራንበት እንገኛለን። እና ያንሳል ይበዛል የሚለው ሚዛን በየአውዱ ካልታየ ያስቸግራል። አሁን በዚህ ዓመት እስር ቤት ማስገባት ወይም ጉዳያቸውን በእስር ማየት ከምንፈልገው ሰው ቁጥር በላይ ነው ያለው። በሺ የሚቆጠር ሰው በሰላምና ደህንነት፣ በመፈናቀል፣ በ corruption ጉዳይ እስር ቤት ውስጥ አለ። ያን የሚያክል ሰው አስቀምጦ እንትን ማለት ፍላጎት የለም። ወንጀል እንዲቀንስ እንጂ እስረኛ እንዲበራከት አይፈለግም። ግን አሁንም ብዙ ሰዎች በፌዴራልና በክልል በዚህ ጉዳይ ይታያሉና ይሄ እርምጃ ካለመውሰድ ሳይሆን የነበረንን ጠንከር ያለ በምክንያት በትናንሽ ምክንያት እርምጃ የመውሰድ ዝንባሌ ረገብ ከማድረጋችን ጋር ተያይዞ የሚነሳ ጥያቄ ነው በአንድ በኩል፣ በሌላ በኩል ደግሞ የሰፈርህን ሳይሆን የሌላ ሰፈር ወንጀለኛን ለማደን የሚታሰብ እሳቤ ነው። ሁላችንም ጋር እኩል ካልሰራ ግን ዘላቂ ሰላም ማረጋገጥ አይቻልም።
አንድ አፍታ ወደ ጎረቤት ሀገር ልውሰድዎት ጠቅላይ ሚኒስትር። ከኤርትራ ጋር የተፈጠረው ሰላም ከዚህ ዓመት ዋነኛ ስኬቶቹ እንዳንዱ ይቆጠራል። ዩኔስኮ በቅርቡ የሰላም ሽልማት ያበረከተልዎትም ይሄንን ጭምር ከግምት በማስገባት ይመስላል። ሰሞኑን የኤርትራ የነጻነት ቀን አስመልክተው ባስተላለፉት መልእክት ኢትዮጵያ ያሉትን አንገብጋቢ ጉዳዮች በጋራ ለመፍታት ያላትን ዝግጁነት አረጋግጠዋል። ጉዳዮቹ ምን እንደሆኑ ሊነግሩን ይችላሉ? ለዚህ ሲሉ ማለት ነው።